ይስጥልኝ፣ እንደምናላችሁ ውድ አድማጮቻችን፣ ይህ የጃንተከል ሚዲያ ነው። በጎዶ ሞላሊት ከብት በመጠበቅ ላይ እንዳሉ አርሶ አደሮች መገደላቸው ተነገረ። የካቲት 6 2014 ዓመተ ምህረት በአይከል ከተማ ከምሽቱ 2 ሰዓት ላይ በሮንድ ላይ የነበረ ፖሊስ ተገደለ። በተለያዩ የቅማንት ቀጠናዎች የመንግስት ኃይል ነኝ የሚል አካል የጦር መሳሪያ ማስወረዱን አጠናክሮ መቀጠሉ ተነገረ። የሚሉ ርዕሶችን ይዘን ቀርበናል። ትከታተሉን ዘንድ እንጋብዛለን። የካቲት 8 2014 ዓመተ ምህረት በጎዶ ሞላሊት ቀበሌ አራት አርሶ አደሮች በሰው በላ ቡድን መገደላቸው ተነገረ። ግለሰቦች የተገደሉት ከብት ጠብቀው በነበሩበት ነው ተብሏል። ከብቱን ዘርፎ ሊወስድ የመጣ ወራሪ ሰዎችን ቢገድልም ከብቱን መውሰድ እንዳልቻለ የደረሰን መረጃ ያመላክታል። ገብሬ ወንድሙ፣ ሀብታሙ እንዳለው፣ አስሬ ጥሩነህ፣ የሽዋስ የሚባሉ አርሶ አደሮች በዴሳ ከሚባል አካባቢ ጉርማዛ ወንዝ ከብት ከሚያጠጡት ገድለዋቸዋል። በቅርብ ርቀት የነበሩ ሰዎች የሟቾችን የጦር መሳሪያና ከብቱን ከመዘረፍ አድነውታል። ጎዶ ሞላሊት ቀበሌ በጭልጋ የሚተዳደር በረሃማ ቀበሌ ሲሆን በክልሉ መንግስት ደባ 360 ዲግሪ ታፍኖ አካባቢውን ለቆ እንዲሰደድ እየተዘመተበት የሚገኝ አካባቢ ነው። በስተ ሰሜን የሚያዋስነው የኮበር ሎሚጌና የነጋዴ ባህርን ቀበሌ ኗሪን ሙሉ በሙሉ አፈናቅለው እንዳሳደዱት ይታወቃል። ይህንም ቀበሌ ግማሹን ምድረ በዳ እንዳደረጉት ይነገራል። በተለይ ሞላሊት የሚባለው ጎጥ አቃጥለው ህዝቡን ቤት አልባ በማድረግ አሰድደውታል። ጎዶ ሞላሊት ቀበሌ ነጋዴ ባህር ገበያ እንዳይውል ተከልክሎ ወደ ግንት እንዳይሄድ ታፍኖ ያለ ከልካይ እየተገደለ እየተዘረፈ የመኖር ህልውናው ጥያቄ ምልክት ውስጥ እንደገባ የሚነገርለት ቀበሌ ነው። አቸራ የሚባለው የቅማንት ቀጠና አፈናቅለው የራሳቸውን መችና ዘራፊ ኃይል አስቀምጠውበታል። የጎዶ ሞላሊት ቀበሌ ከሌላው ወገኑ ጋር እንዳይገናኝ በዚችው ቦታ ኬላ ተጥሎበታል። ከጎዶ ሞላሊት ተነስቶ ወደ ጭልጋ የሚመጣ ኃይል የጦር መሳሪያ ይዞ እንዳይንቀሳቀስ እቀባ ተጥሎበታል። ያመረተው ምርት ይዞ ሲሄድ መንገድ ላይ የተቀመጠ ህጋዊ ሽፍታ ሰውን አፍኖ ሀብት ንብረቱን ዘርፎ ይወስዳል። በዚህ ሁሉ የመከራ ወጥመድ ውስጥ የሚዋልል እያንዳንዱ የመኖር ህልውናው በዘራፊዎች ፍቃድ የተመሰረተ እንደሆነ ይነገራል። የካቲት 10 2014 ዓመተ ምህረት በጎዶ ሞላሊት ቀበሌ በአምባ ጊዮርጊስ ጎጥ ከፍተኛ ግጭት ተቀስቅሶ እንደዋለ ተነግሯል። የግጭቱ መንስኤ አሁሸራ ቀበሌ በአውላላ ጎጥ ሲያስተምሩ የነበሩ ሁለት ሴት መምህራን ሽፍታንን በሚሉ አካላት መታገታቸው ነው። የሽፍታዎች ቤተሰቦች ከዚያው አካባቢ መሆናቸው ስለታወቀ ነው ተብሏል። የመንግስት እጅ ሆኖ እንጂ የአያልነህ ውቤ ወገኖች በቀላል እንደማይቀመሱ ማንህም አውቆ አክብሯቸው ነበር የሚኖረው። አያልነህ ውቤ ማለት በጀግንነት የሚታወቅ የጎዶ ሞላሊት መስራች ጀግና የቅማንት ተወላጅ መሆኑን ሁሉም የጎዶ ሞላሊትና የሌንጫ ጉባኤ ህዝብ የሚመካበት አርበኛ ነው። ጎዶ ሞላሊት 360 ዲግሪ በጠላት ቢከበብም የመጣውን እንዳመጣጡ ሲመልስ የቆየ ጀግና ህዝብ ነው። አሁንም ቢሆን ምንም ተጽዕኖ ቢበዛበትም እንደያመጣጡ እያስተናገደ ህልውናውን እያስቀጠለ ይገኛል። የካቲት 8 2014 ዓመተ ምህረት በዚያው ቀበሌ አራት አርሶ አደሮች በዚያው ኃይል መገደላቸው የሚታወስ ነው። የዚያ ቁስል ሳይደርቅ ዛሬም ይህ ክስተት መደገሙ ሁሉም ነቅሎ ወጥቶ ብሶቱንና ምሬቱን እንዲገልጽ ማስገደዱን የደረሰ መረጃ ያመላክታል። በተመሳሳይ ዜና የካቲት 8 2014 ዓመተ ምህረት ጭልጋ ወረዳ ቦሆና ቀበሌ አጤ ጎዳና ሰፈር የታጠቀ ኃይል ከመኪና ወርዶ የዓለም ፀሐይ ቀበሌን ህዝብ ሲያንገላታ ውሏል። በተለይ አውክቢን ጎጥ በየቤቱ እየገባ ሴቶችን እያንገራገረ ብር ሲቀማ እንደዋለ ከቦታው የደረሰ መረጃ ያመላክታል። ሽፍታ የት ነው ያለው እያለ ሲያንገራግር ውሏል። አሻግሬ ወርቁ የሚባል አርሶ አደር የጦር መሳሪያም ነጥቀው ወስደዋል። በጋባ ሮቢት 15 የጦር መሳሪያ እንደነጠቁ ታውቋል። በዚህ አስቸጋሪ ወቅት አርሶ አደሩን እየገደሉ የያዘውን መሳሪያም እየነጠቁ ለወሮ በላ እያጋለጡት ይገኛሉ። መጠነ ሰፊው የማጥቃት ዘመቻ የቅማንት ህዝብ ቀጠና ወደ ሲኦልነት ቀይሮታል። በጭልጋ ወረዳ አይከል ከተማ በሮንድ ላይ የነበረ ፖሊስ መገደሉ ተነገረ። ይዘዛ አየለ የሚባል ፖሊስ የካቲት 6 2014 ዓመተ ምህረት በአይከል ከተማ ልዩ ኃይልና ፋኖ ከሚባል ኃይል ጋር ሲዘዋወሩ እንደነበር መገደሉ ታውቋል። የገደለው አካል ማንነት ግን እስካሁን ድረስ አልታወቀም። የመገደሉ ዜና ከተሰማ በኋላ የተለያዩ መላምቶች እየተሰጡ ነው። ካሁን በፊት በእንዲህ አይነት ስምሪት ስም የወጡ ፖሊሶች አብሯቸው በተሰለፉ ኃይል መገደላቸው ይታወቃል። የዚህ ፖሊስ መገደልም ተመሳሳይ ሊሆን እንደሚችል ግምታቸውን የሚያስቀምጡ አካላት ተበራክተዋል። በገዳዮች መንደር የግድያ ሰይፋቸውን ለመምዘዝ ቅማንት ሆኖ መገኘት ብቻ ቀላሉ አመክንዮ ነው። አብሮ ስለተሰለፈ ወዳጅ ተብሎ ነገር የለም። ምናልባት አብረው ሊያዘግሙ የሚችሉት የወጠኑት ፕላን እስኪሳካ ድረስ መሆኑን አብረው ተሰልፈው ቆይተው መጨረሻ ላይ በሴራው ወጥመድ የተገደሉት ሕያው ምስክር ናቸው። የዚህ ወጣት ፖሊስ መገደልም ጥርጣሬ ለገባቸው አካላት ጥርጣሬያቸውን ወደ እውነት የሚያቀርብ ያስመስለዋል። በሌላ በኩል የሚነገረው ደግሞ አብረውት ከነበሩትም ሶስት ሰዎች መገደላቸው ነው። እዚህም የሚሰጠው መላምት ወይ እርስ በርሳቸው ተጋድለዋል አሊያም ሌላ ሶስተኛ ወገን ገድሏቸዋል የሚል ነው። ከሰዎች ግድያ በኋላ ከተማይቱ በአራቱም ማዕዘን በጥይት ተኩስ ስትናጥ ማደሯ የደረሰ መረጃ ያመላክታል። ከላይ በተጠቀሰው ዕለት ማታ ከምሽቱ 2 ሰዓት እስከ ሌሊቱ 7 ሰዓት መቀጠሉም ተነግሯል። በጉባኤ ጀጀቢት ቀበሌ አሁንም መሳሪያ መንጠቅ እንደ አዲስ መቀጠሉ እየተነገረ ነው። ካሁን በፊት በቦታው ላይ የተለያየ ወንጀል ሲፈጽም የነበረ ግለሰብ በግምገማ ከቦታው እንዲነሳ ተደርጎ እንደነበር እና አሁንም እንደ አዲስ የተልዕኮ አድማሱን አስፍቶ እንደተመለሰ ተነግሯል። ይህ የመከላከያ አባል የሆነ ግለሰብ ሴት አስገድዶ ሲደፍር እንደነበርና በዚህ በዲሲፕሊን ግድፈት እንዲነሳ ተደርጎ ነበር። ነገር ግን የዚያ ክልል ባለስልጣናት በቅማንት ተወላጅ ላይ የሚፈጸም ግፍ የሚያሸልም መሆኑን ስለሚያውቁ አዙረው ወደ ቦታው እንዲገባ አድርገውታል። ይህ ግለሰብ ነው አሁንም የቀጠለውን መሳሪያ መንጠቅ ስምሪቱን እየመራ ያለው ተብሏል። ከዚህ ጋር አንድ ታሪክ መጥቀስ አስፈላጊ ነው። በሂትለር የገዥነት ዘመን አንድ ሕግ ነበር። ይህ ሕግ ሂትለርን የሰደበ በሞት እንዲቀጣ ያዛል። አይሁድን የገደለ ግን በወንጀል እንደማይጠየቅ ደንግጎ እንደነበር ታሪክ ይመሰክራል። በቅማንት ሕዝብ ላይ እየተካሄደ ያለው ሁነትም የሚነግረን የታሪክ ተመሳስሎውን ነው። ከመተማ እስከ ጎንደር በተለያየ ሁነት ለተገደሉ የቅማንት ተወላጆች የተሰጠ ዳኝነት የለም። በአንጻሩ ቅማንትን የገደለ ያፈናቀለ እንደ ጀግና እየተሸለመ ነው። ከሞተው ከተሰደደው የተረፈው የክልሉ ማረሚያ ቤት ያጨናነቀው ይኸው መከረኛ ሕዝብ ነው። በከተማ በአደባባይ ለሀገር ለወገን ብዙ አስተዋጽኦ ያደረጉ ባለሀብቶች ተገድለዋል። ከ10 ዓመት ህፃን እስከ 83 ዓመት በግፍ ተገድለዋል። በድሮ መተማ ወረዳ በአሁኑ ምዕራብ ጎንደር ዞን በኢንቨስተርነት ተሰማርተው ትርፍ ሲያመርቱ የነበሩ ባለሀብቶች ሀብት ንብረታቸውን እየተቀሙ ከመሰረቱትና ካለሙት ቀጠና እንዲለቁ ተደርገዋል። አገርን የሚለውጥ ምርት ሲያመርቱበት የነበረው በሕግ የተመሩት የኢንቨስትመንት መሬት በሕገ ወጦች ተነጥቋል። የዛሬውን አበቃን። በሌላ ፕሮግራም እስከምንገናኝ ድረስ በደህና ቆዩ እያልኩኝ የፕሮግራሙ አቅራቢ ማዶት ነጋ ነኝ።